ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤናን እመኝላችኋለሁ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ በዚህኛው ቪዲዮ እንግዲህ ለሳምንት ወይም ለተወሰኑ ቀናቶች ሊሆነኝ የሚችሉ ምግቦችን እኔ ያዘጋጃለሁ። እንግዲህ እንደምታውቁት አንዳንድ ሰዎች እንደውም ከኔ ጋር አብራችሁ እንደጀመራችሁ፣ ከዚህ በፊት ደግሞ እናንተም እንደምትሰሩ የነገራችሁኝ ሰዎች አላችሁ። ዛሬ ታዲያ አብረን እንሰራለን። የሳምንት ወይም ለተወሰኑ ቀናቶች የሚሆኑንን ቁርሳችንን፣ ምሳችንን፣ ራታችንን አማራጭ ሊሆኑን በሚችሉ መልኩ እንሰራለን። Meal prep የማደርገው እኔ በብዛት ጊዜ የሚወስዱ ብዬ የማስባቸውን ነገሮች ነው። ጊዜ የማይወስዱ ቶሎ ቶሎ ወይም fresh መሰራት ያለባቸው ብዬ የማስባቸውን በፕሮግራሜ ውስጥ ያሉትን እነሱን እዚህ ጋር አላካትታቸውም። እንግዲህ እኔ ሁሌ እንደማካፍላችሁ የራሴ የሳምንት የምግብ ፕሮግራም አለኝ። ከዛ ላይ እያየው ነው እንግዲህ የምሰራው። ስለዚህ የተወሰኑትን እንግዲህ አብረን ከእኔ ጋር እንሰራለን። አዳዲስ የምግብ ሀሳቦችንም እንግዲህ አብረን እንካፈላለን። ይህንን ቪዲዮ ከወደዳችሁት like ማድረግ አትርሱ። ለእኔ channel support ያደርገኛልና። መጀመሪያ እንግዲህ ዶሮ marinate አደርጋለሁ። ሶስት የ chicken breast ን የተጠቀምኩት፣ መላላጫውን በርበሬ ያደረግኩኝ፣ እርጎ 2 የሾርባ ማንኪያ ያደረግኩኝ፣ 1 የሻይ ማንኪያ የተፈጨ ነጭ ሽንኩርትና ዝንጅብል፣ የጦስኝ ቅጠል አደርጋለሁ። በጣም ቆንጆ marinate ነው የምንሰራው ለዶሯችን። ቁንዶ በርበሬ ያደርግበታለሁ። በጣም የሚጣፍጥ ነው። መጀመሪያ እሱ መስራት የፈለግኩት ያው እሱ marinate እያደረገ እንዲቆይልን ነው። ጨው እንጨምራለን። የነጭ ሽንኩርት powder እንዲሁም የዝንጅብል powder ኡ ካላችሁ እሱ መጨመር ትችላላችሁ። ግን ከነጭ ሽንኩርቱ ጋር የተፈጨም እሱን ከጨመራችሁ እሱም ይሄኛውን መጨመር አያስፈልግም። የ coconut aminos ወይም ደግሞ soya sauce ን ይተካል ብዬ ከዚህ በፊት ነግሬያችኋለሁ። እሱን እጠቀማለሁኝ። ቆንጆ ጣዕም ስለሚሰጥልን ትንሽ ዘይት እናደርግበትና በቃ marinate እናደርገዋለን። ሌሎቹ ነገሮች እስከምንሰራ መጀመሪያ ዶሯችን እንደዚህ marinate መሆኗ በኋላ ላይ በጣም ቆንጆ የሚጣፍጥ ዶሮ ነው የምንሰራው። ይሄንን ዶሮ ለተለያየ ነገር ነው የምጠቀምበት። ከሳንዱች እንደ wrap ለማድረግ፣ ለምትፈልጉት ነገር፣ ለሰላጣ ማዘገጃጀት ትችላላችሁ። እኔ በዚህኛው ሳምንት wrap ለማድረግ ነው የምፈልገው እና ትንሽ ሰላጣ ምሰራዋለሁ። ስለዚህ ይሄ ይበቃኛል። እንደ ቤተሰባችሁ ብዛት እናንተ ማዘጋጀትና ማስቀመጥ ትችላላችሁ ማለት ነው። እሱን ካደረግን በኋላ እኔ ሁሌም እኛ ቤት በጣም የምንወደው ዳቦ አለ። ብዙዎቻችሁም እንደምትወዱት የነገራችሁኝ ዳቦ አለ። እሱን እሰራለሁኝ። አሰራሩን ያው ከዚህ በፊት ስላሳየኋችሁ እየደገምኩ እየደገምኩ ማምጣት ስለማይኖርብኝ ብዬ ነው እንግዲህ በፍጥነት እዚህ ጋር የምሰራው። 2 ኩባያ ለብ ያለ ውሃ እንዲሁም እርሾ፣ ስኳርና እንቁላል እናደርግና መምታት ነው። በጣም ቀላል የዳቦ አሰራር ነው፣ ግን ደግሞ በጣም ቶሎ ቶሎ የምንሰራው አይነት ሆኖ ግን በጣም የሚጣፍጥ ዳቦ ነው።
እንቁላላችንን ምናምን በደንብ ከመታን በኋላ ዱቄታችንን እንጨምራለን። በጣም ለስላሳ ዳቦ ነው። ብዙ ሰዎች እንደምትወዱት ነግራችሁኛል። ቤተሰቦቻችሁ ሁሌ፣ አንዳንድ ሰው እንደውም በየቀኑ ይሰራልን ሁላ የሚሉ ልጆች እንዳሉ የነገራችሁኝ ሰዎች አላችሁ። በጣም ቆንጆ ዳቦ ነው።
ከውጭ ከምትገዙ እንደዚህ በቤታችሁ ውስጥ መስራት ትችላላችሁ። ያው ነጭ ዳቦ የምትጠቀሙ ሰዎች ማለት ነው። ከመግዛት መስራቱ ቤት ውስጥ ምን ምን እንደጨመርን ስለምናውቅ መስራቱ ጥሩ ነው ብዬ አስባለሁ። በቃ ማዋሃድና ዱቄቱን ጨምረን ማዋሃድና እንደዚህ እስከሚሆን ማብኳት ነው። እሱ ከፍ እስከሚል እንግዲህ ሌሎች ስራዎቻችንን መሰራራት እንችላለን። ጎመን አጥቤ አዘጋጅቻለሁ። እንዳልኳችሁ እኔ በ meal plan ወይም ደግሞ የምግብ እንትኖችን ፕሮግራሞችን አውጥቼ ነው የምሰራው የሳምንት። ስለዚህ ከዛ ፕሮግራሜ ውስጥ ጎመን ስላለ ጎመንን በደንብ አጥቤ አዘጋጅቼ በ Instant Pot ነው እንግዲህ የማበስለው። በጣም ጊዜ ይቆጥብልኛል Instant Pot። እንደምታውቁት ጎመን ማብሰል በጣም ረጅም ሰዓት ነው የሚወስደው። በ Instant Pot ግን ቢያንስ የተወሰነ ደቂቃ ሞልተንለት ከ15 እስከ 20 ደቂቃ ይበቃዋል። በእኔ ሀሳብ መልሰን ስለምንጠብሰው 15 ደቂቃ አካባቢ በቂ ነው ብዬ አስባለሁኝ። በ pressure cook ላይ እናበስለዋለን። ቀጥዬ እሱ እየበሰለ ለፓስታ ስጎ፣ ለሩዝ ስጎ፣ ለተለያዩ ስጎዎች ልንጠቀመው የምንችለው የስጋ ሶስ ነው የምሰራው። በጣም ቆንጆ ልዩ አሰራር ነው። በእርግጠኝነት ከሞከራችሁ ትወዱታላችሁ ይህንን የስጎ አሰራር። ይህን ስጎ እንግዲህ እንዳልኳችሁ ከፓስታ ስጎነት በተጨማሪ ለሩዝ መጠቀም ትችላላችሁ። ለምትፈልጉት ነገር ይሄ ስጎ ብዙ ነገር ነው የሚያባላው። ስለዚህ ስጋችንን ከፈለጋችሁ የተፈጨ፣ ካልሆነም ደግሞ እንደኔ ቤት ውስጥ መፍጨት ትችላላችሁ። ይሄ food processor ብዙ ሰዎች ጠይቃችሁኛል። Link ኡን አስቀምጥላችኋለሁ። በጣም ቆንጆ ነው፣ ዋጋውም ርካሽ ነው እና እሱን ፈጫጭተን መጀመሪያ የሚፈጫጩ ነገሮችን መፍጨቱ ስራችንን ቀላል ያደርግልናል ማለት ነው። በኋላ ላይ የተፈጩ ነገሮችን በሙሉ ማደበላለቅ ነው የሚሆነው። ለፓስታችን ቲማቲም ስለምፈልግ ቲማቲሜን በደንብ አድርጌ እንደዚህ ለተወሰነ ደቂቃ፣ ብዙም ሙትት ብሎ ጁስ እስከሚሆን አይደለም የምፈልገው። ስለዚህ እሱን እንትን እንላለን፣ እንፈጨዋለን። የተወሰነ ደቂቃ፣ እንዳያችሁት 1 ደቂቃ አካባቢ፣ 2 ደቂቃ አካባቢ ነው። ቀጥዬ ደግሞ አጃ እንደዚህ የ old fashion oats ነው ያለኝ እኔ፣ ትንሽ ሸርከት እንዲል ያህል እሱንም ፈጨዋለሁኝ። ቆንጆ የቁርስ ላይ ልንበላው የምንችል በጣም ጤናማ የሆነ የአጃ cookies አሰራር እንግዲህ አብረን እንካፈላለን። እኔም ከ Pinterest ላይ ነው ያገኘሁት፣ ግን በጣም የወደድኩት በጣም ቆንጆ እንትን ነው። ዳቦዬ እንግዲህ ያው እንደዚህ ጠቅልየው ገብቶ oven ውስጥ ቢያንስ 30 ደቂቃ አካባቢ ወጥቶልኛል። በጣም ቆንጆ ነበረ። ቆንጆ አበሳሰል ነው የበሰለው። እሱ እንዲቀዘቅዝ እንተወውና ወደ cookies ኣችን እንሄዳለን። ሁለት ያህል እንትን የተጠቀምኩት ሙዝ ነው የተጠቀምኩት ለአጃው cookies ኣችን። በደንብ የበሰለ ቢሆን ይመረጣል። የኔ ብዙም በጣም በሰለ የምለው አይነት አይደለም። እናንተ ካላችሁ በደንብ የበሰለ ሙዝ ብትጠቀሙ ቆንጆ ነው። ከዛ እሱን እንግዲህ እንደምታዩት በሹካችን ፈጨት ፈጨት ማድረግ ነው። ከዛ ቫኒላ እንጨምርበታለን። ከዛ peanut butter እንጨምራለን። የ peanut allergy ላላቸው ልጆች እንግዲህ የ sunflower፣ የተለያዩ የ nut የሌላቸው እንትኖች አሉ አይደል? Butter ኦች አሉ ውጭ ሀገራት ላይ፣ እሱን መጠቀም ትችላላችሁ። እኔ ግን peanut ነው እየተጠቀምኩ ያለሁት። 1/3 ኩባያ ነው እያደረግኩ ያለሁት። አሁን ለምሰራው አሰራር 1 ኩባያ፣ 1/3 ኩባያ በቂ ነው። ስለዚህ እሱን ከሙዛችን ጋር እንደዚህ እናዋህደዋለን። ሙዜ ሁለት መካከለኛ ሙዝ ነው። ከዛ ቅድም የፈጨነውን አጃችንን መጠኑ 2 ኩባያና 2 የሾርባ ማንኪያ አጃ ነው። ከዛ የቸኮሌት እነዚህ ትንሾቹን ቸኮሌቶች ከፈለጋችሁ ጨምሩበት፣ ግን በጣም ብትጨምሩ ቆንጆ ነው ብዬ ነው የማስበው። ባትተዉት በጣም ቆንጆ ጣዕም ይሰጥላችኋል። ትንንሾቹ ቸኮሌቶች ወይም ይሄ ከሌላችሁ ትልቁም ከሆነ ያላችሁ በካሮት መፈቅፈቂያ ወይም እነዚህ vegetable የምንፈቀፍቅባቸው በእሱ ፈቅፍቃችሁ መጨመር ትችላላችሁ። እንደዚህ ደረቅ ያለ ውህድ ነው የሚሆነው። ይሄ እንደ ጾም ቀን አማራጭ እንዲሆን ብዬ ነው፣ ሮብ አርብ ላይ ማለት ነው። ሌላውን ደግሞ ከጾም ቀን ውጪ መጠቀም እንድንችል ነው። እንግዲህ ዳቦ እንዳያችሁት እንቁላል አለው። ስለዚህ እሱ እንደዛ አማራጭ ይሆነናል ብዬ አስባለሁ። ስለዚህ እንደዚህ ጠቅለል ጠቅለል እያደረግን መደርደር ነው። ግን መደርደሪያችንን እኔ ያው መጋገሪያ ወረቀት ስላደረግኩ ነው። መጋገሪያ ወረቀት ከሌላችሁ በደንብ ዘይት መቀባታችሁን አትርሱ። በኋላ ላይ ተጣብቆ እንግዲህ አልወጣም እንዳይላችሁና ልፋታችሁ ከንቱ እንዳይሆን እንደዛ ብታደርጉ ጥሩ ነው። ያው እንግዲህ እንደዚህ ወደ ውስጥ ደፍጠጥ ደፍጠጥ እናደርጋቸዋለን። አበሳሰሉ በደንብ ቆንጆ እንዲሆንላችሁ እንደዚህ ማድረጋችሁን አትርሱ። በክቡ ከተዋችሁት ያው ውስጡ በደንብ አይበስልላችሁም ማለት ነው። በ350 ዲግሪ እናስገባዋለን ለአንድ 15 20 ደቂቃ እያያችሁት ቡናማ እስከሚሆን። እዚህ ጋር ደግሞ ቆንጆ ፈጣን pancake ነው የምንሰራው። ዱቄት አደረግኩኝ። ዱቄቱ ላይ baking powder፣ ስኳር አለው፣ እንዲሁም ትንሽ ጨው አለው፣ የቀለጠ ቂቤ፣ አሁን ደግሞ የጨመርኩት እንቁላል። በጣም ልዩ pancake ነው የምንሰራው። ከዛ ደግሞ ወተት ነው የጨመርኩት። መጠኑን አስቀምጥላችኋለሁ በጣም እንድትሞክሩት ስለምፈልግ ማለት ነው። በጣም ቆንጆ አሰራር ነው። እኔ በጣም ሞክሬው ወድጄው ነው እና እናንተ ሞክራችሁ መጥበሻ ላይ ረጅም ሰዓት እንግዲህ pancake ከመጋገር ትንሽ ትንሽ እያደረግን አይደል የምንጋግረው፣ ረጅም ሰዓት ይወስዳል። እንደዚህ አይነት አሰራሮችን ሞክሯቸው። ከዛ እንደዚህ ማዋሃድ ነው። ዱቄት፣ ስኳር እንዳልኳችሁ baking powder፣ የቀለጠ ቂቤ፣ ከዛ ወተት፣ እንቁላል ነው የጨመርነው። ከዛ በደንብ እንትን ላይ እናደርገዋለን። በደንብ ዘይት የቀባ ነው እንትን ላይ ነው፣ ወረቀት ላይ ነው የምናደርገው፣ መጋገሪያ ወረቀት ላይ ማለት ነው። እናንተ መጋገሪያ ወረቀት ብትጠቀሙ ነው የምመክራችሁ። ያው በኋላ ላይ አልወጣም ብሎ እንግዲህ እንዳያስቸግራችሁ በደንብ እንደዚህ እናዳርሰዋለን። መጋገሪያ ወረቀቴን ዘይት ቀብቼዋለሁ እንዳልኳችሁ። Oven ኤ መጀመሪያ የጋለ ስለሆነ ከዳቦ ጀምሮ አግየዋለሁ። ከዛ አሁን cookies ኣችንን ደግሞ አብስለንበታል። ስለዚህ እንደ በራ ነው ያለው። Apple አደርጋለሁኝ። Apple ኡን ወዲያው የምትጠቀሙት ካልሆነ apple ኡን ባትጠቀሙ ጥሩ ነው፣ የምታቆዩት ከሆነ ማለት ነው። ይሄንን pancake ከዛ የቸኮሌት ትንሾቹን chocolate chips ኦቹ እናደርጋለን፣ ሙዝ እናደርጋለን። ረጅም ጊዜ ልታቆዩት የምትፈልጉ ከሆነ chocolate chips እንዲሁም peanut butter፣ ኑቴላን ከላይ በማድረግ ልክ እንደ ቅርጽ መስጠት ትችላላችሁ ማለት ነው። እሱን oven ውስጥ እናስገባዋለን። ዲግሪውን በ425 ዲግሪ ላይ ለ15 ደቂቃ እናስገባዋለን። እንደምታዩት cookies ኣችን ዳቧችን ደርሷል እስካሁን ባለው ሁኔታ። Pancake ኣችን ደግሞ oven ውስጥ እናስገባውና እንዳልኳችሁ ለተወሰነ ደቂቃ እናበስለዋለን ማለት ነው። ቀጥለን ደግሞ ቅድም ከታትፈን ያዘጋጀነውን የፓስታ ስጓችንን ነው የምንሰራው። በጣም በጣም ቆንጆ አሰራር ነው። ይሄንን ሞክሩት፣ በእርግጠኝነት ትወዱታላችሁ። ዘይት አደረግኩኝ፣ ሽንኩርት አደርጋለሁ። አንድ ተለቅ ያለ ሽንኩርት ነው የተጠቀምኩት። እሱን ጠበስ ጠበስ እናደርገዋለን። ነጭ ሽንኩርትና ዝንጅብል አደርጋለሁ። እንግዲህ ቀድሜ ፈጫጭቼ ስላዘጋጀሁኝ ከዚህ በኋላ የሚሆነው ስራ ቅድም እንዳልኳችሁ መጀመሪያ የሚከታተፉት የሚተጣጠቡትን ካጣጠብን በፕሮግራማችን መሰረት እያየን እንግዲህ ከዛ list ላይ መስራት ነው። ትንሽዬ እርድና በርበሬ ጨምራለሁኝ color ኡ እንዲያምር። ከዛ እዚህ ጋር የተከተፈ መጥበሻ ቅጠል ጨመርኩኝ። ከዛ ትንሽ የጦስኝ ቅጠል ጨምራለሁ። በጣም ነው የሚያጣፍጠው። ያው እንደ ፍላጎት ቢሆንም ግን ደግሞ ብትጨምሩ ቆንጆ ነው። ትንሽዬ የነጭ ሽንኩርት powder ጨምረን ማቁላላት ነው ስጋ እንትናችንን ሽንኩርታችንን። ከዛ ቅድም ፈጭተን ያዘጋጀነው ስጋ አለን። እንደ ፍላጎታችን ብዛቱን ከዚህም ብትጨምሩት ቆንጆ ነው። ስጋ በዛ ሲል ይጣፍጣል፣ ግን እንደ ፍላጎታችን ነው። ከዛ ስጋችንን በደንብ እንጠብስና ጥሬነቱን እስከሚለቅ ድረስ ስጋችን ከጠበስነው በኋላ ነው እንግዲህ ፈጭተን ያዘጋጀነውን ቲማቲም የምንጨምረው። እንደምታዩት እንግዲህ የፓስታ ስጓችን እየተጠበሰ እንትናችን pancake ኣችን ደርሳ ወጥታለች። ስለዚህ ጨርሰናል እነሱን ማለት ነው። ቅድም ፈጭተን ያዘጋጀነውን ቲማቲማችንን ደግሞ እንጨምርና በደንብ ከስጋችን ጋር እንጠብሰዋለን። ለተወሰነ ደቂቃ ነው የምናደርገው። ከዛ በኋላ ላይ በደንብ ስለምናንተከትከው አሁን ከስጋው ጋር ለማዋሃድ ያህል እንደዚህ እናዘጋጀዋለን። የቲማቲም paste እጠቀማለሁኝ። ብታደርጉ እናንተም ጥሩ ነው። ምክንያቱም ያው ስጋው ቆንጆ color እንዲኖረው የሚያደርግልን paste ኡ ነው እና paste ኡን መጠቀሙ፣ ይሄ ወፍራሙን part መጠቀሙ ቆንጆ ነው ብዬ አስባለሁ። እናዋህደውና እንዳልኳችሁ የተወሰነ ደቂቃ ተከድኖ ቢያንስ ወደ 30 35 ደቂቃ ማብሰልና ማንተክተክ ዘይቱን እስከሚተፋ ድረስ ማለት ነው። ቀጥዬ ዘይት አደርጋለሁ። እንደምታዩት ሽንኩርት አደርጋለሁኝ። ጎመናችን እንግዲህ በስሎ ወጥቶ አንጠፍጥፌው በደንብ ጨምቄዋለሁኝ። ውሃውን እኔ በደረቁ መጥበስ ስለፈለግኩ ነው። ያንን አለማድረግ ትችላላችሁ፣ ግን እኔ ዛሬ የምሰራው style እንደዛ ስለሆነ ነው። ነጭ ሽንኩርት ጨምራለሁ። ቀይ ሽንኩርትና ነጭ ሽንኩርቱ ጥብስ ሲል ለክትፎ ምናምን ጎመን ክትፎ እንደምንሰራ ሆኖ ይሄ በነጭ ሽንኩርትና በቀይ ሽንኩርት ብቻ ትንሽ ኮረሪማ ተደርጎ የሚሰራውን አሰራር መስራት ስለፈለግኩ ነው። ምክንያቱም ያባላል፣ በጣም ቆንጆ ነው በጾም ወቅት ማለት ነው። ስለዚህ ጠበስ ጠበስ እናደርገዋለን። አሁን በ Instant Pot የምትጠቀሙ ሰዎች sauté mode ላይ ማድረግ ትችላላችሁ። Sauté ነው ማድረግም ያለባችሁ ትችላላችሁ ሳይሆን sauté ላይ ነው ያለው። ስለዚህ ጠበስ ጠበስ ነው የምናደርገው ከዚህ በኋላ ሽንኩርቱን እንዲበስል ያህል ማለት ነው። እሱን እየጠበስኩ እያለ ደግሞ እዚህ ጋር ልጬ ያዘጋጀሁት ቀይ ስር አለኝ። በጥሬው ነው እየፈጨሁት ያለሁት። በደንብ እንደዚህ በ food processor ፈጭቼ አዘጋጀዋለሁ። ይህንንም የቀይ ስር ክትፎ በሉት፣ በጣም ቆንጆ አድርገን እንሰራዋለን። ያው እንደምታዩት ጥብስ አድርጌዋለሁኝ። ሽንኩርቱ እስከሚበስል ያህል ነው እንጂ መጀመሪያውንም የበሰለ ስለሆነ ያን ያህል ረጅም ሰዓት ምናምን አናቆየውም ማለት ነው። በጣም ነው የሚጣፍጠው። እዚህ ጋር በእውነት ቀምሼዋለሁ። በጣም ነው የሚጣፍጠው። እዚህ ጋር እንደምታዩት የፓስታ ስጎ እየሰራሁኝ ነው አደለ? ቅድም እንዳልኳችሁ ደረሰ። 40 ደቂቃ አካባቢ ወደ 35 ደቂቃ አካባቢ በሰለ እሱ። ስለዚህ እሱን ቅመም የጨመርኩት ቁንዶ በርበሬና ጨው ነው። እንዲሁም ጎመናችን ላይ ኮረሪማ፣ ቁንዶ በርበሬና ጨው ጨምሬ ጨርሻለሁ ማለት ነው። ቪዲዮ የት እንደሄደ አላቅም በእውነቱ እሱን እንትን ስል። ስለዚህ ቀይ ስራችን ደግሞ ጥሬ ነው እንዳልኳችሁ ዘይት አደርጋለሁ። Sauté mode ላይ ነው አሁንም Instant Pot የምትጠቀሙ ሰዎች፣ ካልሆነም ዘይት መጥበሻ የምትጠቀሙ ሰዎችም በዚሁ step መሄድ ነው። ዘይታችንን አድርገን ትንሽ ጠበስ ጠበስ ካደረግነው በኋላ የሚለያየው እንግዲህ ከመጥበሻ ይሄኛው ፈጣን ስለሆነ በ pressure cook ለተወሰነ ደቂቃ ብስል እናደርገዋለን። እንዴት እንደሚያበስልላችሁ ታዩታላችሁ። በጣም ቆንጆ ሆኖ ነው የሚበስለው። 14 ደቂቃ፣ 15 ደቂቃ ይበቃዋል። እሱ እንግዲህ ለ10 ምናምን ደቂቃ ከከተትነው በኋላ ቆንጆ አትክልት እንሰራለን። ዘይት እናደርጋለን፣ እንዲሁም ሽንኩርት እናደርጋለን። በጣም ቆንጆ የሚያባላን አይነት አትክልት መስራት ነው የፈለግኩት። ይህንን አትክልት እንግዲህ ከሩዝ ጋር እንዲሁም ከኩስኩስ፣ እኔ እንግዲህ ፕላን እንዳለኝ ነግራችኋለሁ። ከዛ ላይ እያየው ነው እንግዲህ እንትን የምለው። ስለዚህ ከምትፈልጉት ነገር ጋር መስራት ትችላላችሁ፣ መብላት ትችላላችሁ። ግን በጣም ቆንጆ አማራጭ ነው። ከአሳ ጥብስ ጋር እንደ ማባያ ሊቀርብ ይችላል። ቀይ ሽንኩርታችንን ጠበስ ጠበስ ካደረግን ወዲያው ነጭ ሽንኩርታችንን ደግሞ በዘይት አብሮ ቃናውን እንዲይዝልን እንጠብሰዋለን ማለት ነው ለተወሰነ ደቂቃ። እንዳልኳችሁ አትክልቶቻችንን ከምትፈልጉት ነገር ጋር እንደ ማባያ አድርጋችሁ ብትፈልጉ ለአሳ፣ ለሩዝ፣ ለተለያዩ ነገሮች እንደ ጎን ከጎን የሚቀርቡ ነገሮች አድርገን አሳምረን ማቀራረብ እንችላለን። በቤት ውስጥ የሚሰሩ እንደዚህ fresh ነገሮችን ለቤተሰቦቻችን እንግዲህ ማዘገጃጀቱ ቆንጆ ነው ብዬ አስባለሁ። ካሮት ነው እንግዲህ እዚህ ጋር ተለቅ ተለቅ አድርጌ የከተፍኩት በርዝመቱ ማለቴ ነው። ግን ስስ ናቸው፣ በጣም ስስ ናቸው። ቶሎ ነው የሚበስሉት። ከዛ እሱን ትንሽ ከጠበስኩት በኋላ ወዲያው ነው ድንቼን የምጨምረው። ምክንያቱም ካሮቴ በጣም በስሱ የተቆረጠ ነው፣ ድንቼ ደግሞ ትንሽ ከፍ ያለ ነው። አይገርምም? ድንቹ በዝቶብኛል እዚህ ጋር፣ እንደዚህ በዛል ብዬ አልጠበቅኩም። ግን ከበዛ አይቀር ያው እንጠቀመዋለን። እኔ ደግሞ እንደምታውቁት የድንች ወዳጅ ነኝ። አንዳንድ ሰው እንደውም ራሽያዊ ነሽ ያለኝም ሰው አለ። በጣም ነው የምወደው ድንች። ቀጥሎ እንግዲህ አረንጓዴውን አተርና በቆሎ ነው የምጨምረው። ይሄ በጣም ቆንጆ combination ነው። አንድ ላይ ሲበላ በጣም ቆንጆ ነው። እንዳልኳችሁ ለሩዝ ማባያ ምናምን እንዴት ደስ እንደሚል፣ ቆንጆ ሆኖ ካበሰልነው በጣም ቆንጆ ሆኖ እንትን ይልልናል። እሱን እየጠበስን እንግዲህ ቀይ ስራችን በስሎልናል። አሁን ቀይ ሽንኩርትና ነጭ ሽንኩርታችንን መጨመር እንችላለን። ከዛ ማቁላላት ነው። በጥሬው ነበረ እንዳልኳችሁ የከተትነው አይደል pressure cook ኣችን ላይ። እንግዲህ እሱን እንጠብሳለን። እስካሁን እንግዲህ የፓስታ ስጓችንን፣ ጎመናችንን እንዲሁም ዳቦዎቻችንን ጨርሰናል ማለት ነው። ቀይ ስራችንም ትንሽ ነው የቀረው። ከዛ ውጭ እዚህ ጋር አትክልታችን እየተጠበሰልን ነው። በቃ እየጨራረስን ነው እንግዲህ፣ እንዳይደክማችሁ አይዟችሁ። ጨው እንጨምራለን፣ ቁንዶ በርበሬ እንጨምራለን። እንግዲህ እዚህ ድረስ ከደረሳችሁ ቪዲዮውን like ማድረግ አትርሱ። አሁን እያያችሁ እያላችሁ በጣም እንግዲህ ቻናሉን support ታደርጋላችሁ። እንደዚህ አይነት ቪዲዮዎችን መቅረጽ ረጅም ሰዓት ይወስዳል። ያው ለቤት cook ስታደርጉ ጊዜው ቢወስድም ቪዲዮ ደግሞ ስትቀርጹ ትንሽ ረዘም ያለ ሰዓት ይወስዳልና ቻናሉን ለመደገፍ ያህል like ብታደርጉ ደስ ይለኛል፣ ከወደዳችሁት ማለት ነው። ያው ግዴታ አይደለም። እዚህ ጋር እንግዲህ spinach ን የጨመርኩት እነዚህ baby spinach የሚባሉትን፣ ቆስጣን መጠቀም ትችላላችሁ። ሀገር ቤት ላይ ያላችሁ ሰዎች ቆስጣችንን እንጨምርና በደንብ እንደዚህ እናዋህደዋለን። ይሄኛውና እኛ ሀገር ያለው spinach አንድ አይነት ስላልሆነ ነው እንግዲህ ያንን መጠቀም ትችላላችሁ ያልኳችሁ። ትንሽ ደቂቃ ከጠበስነው በኋላ ጨው እንጨምራለን፣ ቁንዶ በርበሬያችን እንጨምራለን። ቃሪያና መጥበሻ ቅጠል ምናምን እዚህ ጋር የማልጨምረው በኋላ ላይ ስናቀርበው fresh መጨመር ስለምፈልግ ነው። ቃሪያችንን ክትፍትፍ አድርገን ከፈለጋችሁ ማለት ነው መጥበሻ ቅጠል ምናምን በኋላ መጨመር እንችላለን። ቀይ ስራችን እና እንትናችን ከበሰለልን በኋላ የመጨረሻችን እንትናለን የማትቀር አልጫ ድፍን ምስር በጣም ልጅ የሚወደው ምግብ ነው። ስለዚህ እሱን ፈጠን ፈጠን አድርገን እንደ አይነት መስራት እንችላለን። እሱን እሰራለሁኝ። ቀይ ሽንኩርታችንን ትንሽ ካቁላላነው በኋላ ነጭ ሽንኩርት መጨመር ነው። Instant Pot የምትጠቀሙ ሰዎች መቀቀል አይጠበቅብንም። ድፍን ምስራችንን አጣጥበን እንግዲህ እንትኑ ሲበስል፣ ሽንኩርቱ ሲበስል መጨመር ነው። ያን ያህል ምንም የሚከብድ ነገር የለውም። በ10 ደቂቃ ቆንጆ ድፍን ምስር እናገኛለን ማለት ነው። ነጭ ሽንኩርታችንና ቀይ ሽንኩርታችንን ጠብሰን እርድ ትንሽ፣ በጣም ትንሽ እርድ ለመልኩ ያህል እንዲሁም ደግሞ ለጤናም ቆንጆ ነው። እርዳችንን እንጨምርና መጥበስ ነው። እንዳልኳችሁ ምንም ያህል ጊዜ አይፈጅም። እነዚህን ምግቦች ከዚህ በተጨማሪ እንዳልኳችሁ ሩዝ እጨምርበታለሁ ወይ ኩስኩስ፣ ፓስታ፣ መኮሮኒ መሀል ላይ ያው ማባያዎቹን እነ ስጎ ምናምን ስለተሰሩ አትክልቱም እንዳልኳችሁ አሳ ከጠባበስኩኝ በኋላ ከጎኑ መሆን ይችላል። ጎመኑም ቀይ ስሩም ከእንጀራ ጋር ይሆናሉ። ስለዚህ እሱን ያዘገጃጀሁት በፕላን ነው። ከዛ ውሃ ጨምራለሁኝ። ከዛ እንግዲህ ዘግተን pressure cook ላይ ቀይረነው ለተወሰነ ደቂቃ ማብሰል ነው። እኔ ወደ 10 ደቂቃ አካባቢ ይበቃዋል ባይ ነኝ። ጥሬ ነው እንግዲህ እንዳያችሁት ድፍን ምስሩ የተቀቀለ አይደለም። ስለዚህ በ10 ደቂቃ በደንብ አድርጎ Instant Pot ኣችን ያበስልልናል። ከዚህ በፊት ያለውን ቪዲዮ ብታዩት በጣም ይጠቅማችኋል። ስለ Instant Pot አጠቃቀም ሙሉ መረጃውን እዛ ላይ አድርጌያለሁ። Link ኡን ማስቀምጣለሁ። እንግዲህ ይሄ ከበሰለ በኋላ ነው። አስተንፍሰነዋል እንፋሎቱን በጥንቃቄ ጨው እናደርጋለን። ቁንዶ በርበሬ፣ ቃሪያ ምናምን እዚህ ላይ አልጠቀምም። ያው ልጄ በጣም የሚወደው ምግብ ስለሆነ ይሄንን እሱን እንዲበላልኝ አላደርግበትም ማለት ነው። Chicken ኣችን እንግዲህ marinate የተደረገችው እና እሷንም በ pressure እናበስላታለን። ይሄንን እንዳልኳችሁ ለ wrap እጠቀመዋለሁ፣ ለሰላጣ እጠቀመዋለሁ። በጣም ቆንጆ አድርገን ነው የምናበስለው። በ Instant Pot የምትጠቀሙ ሰዎች እንግዲህ ጊዜያችሁ እንደዚህ መቆጠብ ትችላላችሁ። ይሄንን እንትን በ oven ም ማብሰል ትችላላችሁ። ግዴታ Instant Pot መሆን የለበትም። Marinate አድርጋችሁ oven ውስጥ ወይም ደግሞ በመጥበሻ መጥበስ ይቻላል። ይሄ Instant Pot የምንጠቀመው እንግዲህ ጊዜ ለመቆጠብ ያህል ብቻ ነው። እንግዲህ 20 ደቂቃ ሞልቼለታለሁ። ድፍን ምስራችንም ደርሳለች እንዳያችኋት ተንተክትካ እንትኖቻችን ዳቧችንም ደርሷል። ከዚህ በኋላ እንግዲህ ቦታ ቦታ ማስያዝ ነው የሚቀረን ማለት ነው። እኔ እንግዲህ ይሄንን ስራ ስሰራ እቃ በመሀል በመሀል የተጠቀምኩባቸውን እያነሳሳው እያጣጠብኩኝ ነው በመሀል በመሀል የምሰራው። ምክንያቱም ሰርቼ ስጨርስ ከደከመኝ በኋላ እቃውን ማጣጠብም ምንም ስለሚሰለችኝ አንዱን ከተጠቀምኩኝ እዛው ላይ እያነሳው እያጠብኩኝ ወይም ደግሞ ማጠቢያ ውስጥ ሊገባ የሚችል ከሆነ እያስገባው እያስተካከልኩ ነው የምሄደው። እንግዲህ እንደምታዩት pancake ኣችን በጣም በሚያምር ሁኔታ ደርሷል። የምታቆዩት ከሆነ ፍሪጅ ውስጥ ቢያንስ 2 ቀን ምናምን የምታቆዩት ከሆነ apple ኡን ባትጠቀሙትና በቸኮሌት ወይም ደግሞ ከላይ ማርማራትና peanut ብቻ በማድረግ ብትጠቀሙት ቆንጆ ነው ብዬ አስባለሁ። እንግዲህ ያው chicken ኣችን 20 ደቂቃ ሆኗታል። እሷ እስከምትበስል እንዳልኳችሁ የተጠቃቀምኩበትን ነገሮች በሙሉ አጸዳድቼ አጣጥቤ እየጨረስኩኝ ያለሁበት ሁኔታ ነው ያለው። ዶሯችንን እኔ እንደዚህ እንትን እላታለሁኝ፣ shred አደርገዋለሁ በሹካ። 20 ደቂቃ ሁሉ ስለሆነ የበሰለችው ምንም ጥሬነት አይኖረውም ምናምን፣ በጣም ቆንጆ ሆኖ ነው የበሰለው። በጣም ልዩ የሆነ wrap ሰራበታለሁ፣ በጣም በሚጣፍጥ ሁኔታ ማለት ነው። መግዛትም Subway ምንም መሄድ አያስፈልጋችሁም። ቤታችሁ እንደዚህ ቆንጆ አማራጭ ለልጆቻችሁም ለራሳችሁ መጠቀም ትችላላችሁ ብዬ አስባለሁ። ከዚህ ውጭ እንግዲህ cookies ኣችን በምታዩት መልኩ በስሏል። ለቁርስ ላይ ከ smoothie ውጭ እነዚህን እንደ አንድ አማራጮች መጠቀም እንችላለን። እኔ ቁርስ ላይ smoothie ማዘወትራለሁ። የተለያዩ smoothie ዎችን መወዳቸውም አሉ፣ እነሱን እጠቀማለሁ። ዛሬ ግን እነዚህ ላሳያችሁ ብዬ ስላሰብኩ ነው። እንዳልኳችሁ fresh የሚሰሩ ሰላጣ፣ የተለያዩ ቀላል የሆኑ ነገሮችን መሀል መሀል ላይ እንደ መቀየሪያ እናስገባቸዋለን። እነዚህ ግን ጊዜ የሚወስዱትን ብዬ የማስባቸውን ነገሮች እንግዲህ እንደዚህ በቀላሉ ሰርቻቸዋለሁ። ዋናው ነገር ስናስቀምጥ ሁሌም እንደምላችሁ በተቻለ መጠን ብርጭቆ ወይ ጠርሙስ ነገሮችን ብንመርጥ ጥሩ ነው። ያው ፕላስቲክ ነገሮች ከትኩስ ነገር ጋር እንዲሁም ደግሞ የተመረቱባቸውን ነገሮች አይተን ብንገዛም ጥሩ ነው። ከዛ ውጪ Ziploc ኣችን ውስጥ ከማስገባታችን በፊት ዳቧችንንም ሆነ ሌሎች ነገሮቻችንን በደንብ መቀዝቀዛቸውን እርግጠኛ መሆን ይኖርብናል ብዬ አስባለሁ። ዳቦ እንደምታዩት በደንብ ቆንጆ በሚያምር ሁኔታ በስሎልናል። ቆንጆ ነው ብዬ አስባለሁ። እናንተም ለቁርስ ለልጆቻችሁ ብትፈልጉ በሻይ፣ በወተት፣ በእርጎ ራሱ በጣም ይጣፍጣል። Snack ላይ አማራጭ ነው። እነዚህን ነገሮች እንግዲህ እንደዚህ አዘገጃጅተን ከጨረስን ሌላ የሚቀረውን ቶሎ ቶሎ መስራት እንችላለን። የዛሬውን ቪዲዮ እንደወደዳችሁት ተስፋ አለኝ። ከወደዳችሁት ደግሞ like ብታደርጉ ደስ ይለኛል። ሜላትኛ አዲሱን ቻናሌንም ብትቀላቀሉ እዛም ላይ አጫጭር የሆኑ tip ኦችን ማግኘት ትችላላችሁ ብዬ አስባለሁ። ከወደዳችሁት እንዳልኩት like አድርጉ። በያላችሁበት ደግሞ ሁላችሁንም መልካም መልካም ቀን እመኝላችኋለሁ። አስተያየታችሁንም ብትጽፉልኝ ደስ ይለኛል። አመሰግናለሁ ስለ ጊዜያችሁ።